ኒውዚላንድ የዜሮ ካርበን ልቀት መጠን ግብን ለማሳካት ኢትዮጵያ የምታደርገውን ጥረት እንደምትደግፍ አስታውቃለች። ኒውዚላንድ ይህንን ያስታወቀችው ከኢትዮጵያ የውሃና ኤነርጂ ሚኒስትር ጋር በቀጣይ በጋራ በሚሰሩ የታዳሽ ኃይል ልማት፣ የውሃና ሳኒቴሽን፣ ድርቅ፣ አካባቢ ጥበቃና እንክብካቤ እንዲሁም የአየር ንብረት ለውጥን በተመለከቱ ጉዳዮች ላይ ውይይት ባካሄዱበት ወቅት ነው። ሀገሪቱ የዜሮ ካርበን ልቀት መጠን ግብን ለማሳካት በአፍሪካ ሕብረት በኩል የገንዘብ ድጋፍ ለማድረግ ማቀዷን የገለጸች ሲሆን ኢትዮጵያም የዚህ እቅድ ተጠቃሚ መሆኗን ተናግረዋል። የኢትዮጵያ ውሃና ኤነርጂ ሚኒስትር በበኩላቸው ኢትዮጵያ የሀገሪቱን የአየር ንብረት ጥበቃ ለማከናወን ባለፉት 2 ዓመታት ከ4 ቢሊየን በላይ ችግኞች መተከላቸውን የጠቆሙ ሲሆን ይህም የአባይ ወንዝን ጨምሮ በሀገሪቱ ያሉ የውሃ አካላትን ደህንነት ለመጠበቅ የሚያስችል መሆኑንም መግለጻቸውን ከውሃና ኤነርጂ ሚኒስቴር ያገኘነው መረጃ ያመለክታል። ወደ ቀጣዩ ዘገባ ስናልፍ በኢትዮጵያ በ21 ቀን በተለያዩ ክልሎች በመዘዋወር 100 ሺህ ዩኒት ደም ከለጋሾች ለመሰብሰብ አቅጃለሁ ሲል የሲቪል ማህበረሰብ ድርጅቶች ጥምረት ተናግሯል። ይህ የተገለጸው ከ300 በላይ የሲቪል ማህበረሰብ ድርጅቶች በጋራ የመሰረቱት የሲቪል ማህበረሰብ ድርጅቶች ጥምረት ከኢትዮጵያ ብሔራዊ የደም ባንክና ከሌሎች ባለድርሻ አካላት ጋር በመሆን ከየክልሉ ደም ለመሰብሰብ የሚያስችል የጋራ የመግባቢያ ሰነድ በተፈራረሙበት ወቅት ነው። በዚሁ ጊዜ እንደሰማነው ደም ከተለገሰ ከ3 ሳምንታት በኋላ ከጥቅም ውጭ የሚሆን በመሆኑ ተከታታይነት ያላቸው የደም ልገሳ መርሃ ግብሮች አስፈላጊነትን ታሳቢ ባደረገ መልኩ በየክልሉ ለ21 ቀናት የሚቆይ እንደ ህዳሴው ግድብ ያለ ዋንጫን በማዞር ክልሎች የተሻለ የደም መጠን መሰብሰብ እንዲችሉ ይደረጋል ተብሏል። ደም የመለገስ መርሃ ግብሩን በመጀመሪያው ዙር ከአዲስ አበባ ከተማ እንደሚጀምር የተነገረ ሲሆን ዋንጫውንም የአዲስ አበባ ከተማ አስተዳደር ተረክቧል። በዚህም መሰረት በአዲስ አበባ ከተማ ዋንጫው ለ21 ቀናት በተለያዩ የከተማዋ አካባቢዎች እየተዘዋወረ ዜጎች ደም እንዲለግሱ የሚቀሰቀስበት እንደሚሆንና በእነዚህ ቀናትም ከ5000 ዩኒት በላይ ደም እንደሚሰበሰብ የሚጠበቅ መሆኑን የዘገበችው ሪፖርተራችን ሳምራዊት ባየ ናት። አሁን የምንመለከተው ዜና ከንግድና ምጣኔ ሀብት ጋር የተገናኘ መረጃ ሲሆን 13ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል መከፈቱን የተመለከተ ነው። የንግድ ትርኢቱ ከህዳር 2 እስከ 5 2014 ዓ.ም ለተከታታይ 4 ቀናት የሚቆይ ሲሆን መርሃ ግብሩ ላይ ኢትዮጵያውያን ባለሀብቶችን ጨምሮ ሰባት የተለያዩ የውጭ ሀገራት ባለሀብቶች ተሳትፈውበታል ተብሏል። በዚሁ በ13ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢት የቻይና፣ የህንድ፣ የተባበሩት አረብ ኤሚሬቶች፣ የጆርዳን፣ የፓኪስታንና የእንግሊዝ ባለሀብቶች የተሳተፉ ሲሆን በአጠቃላይ 180 ባለሀብቶች የእርሻና ምግብ እንዲሁም የማኑፋክቸሪንግና የማሽነሪ ምርቶችን ለእይታ ስለማቅረባቸው ሰምተናል። በዚሁ የንግድ ትርኢት ላይ ለመሳተፍ በርካታ የውጭ ሀገራት ባለሀብቶች የተመዘገቡ ቢሆንም ሰሞኑን ዓለም አቀፍ መገናኛ ብዙኃን አዲስ አበባ ተከባለች የሚል ዜና በማሰራጨታቸው የተነሳ ጉዟቸውን መሰረዛቸውን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ጌታቸው ረጋሳ ተናግረዋል። ዋና ጸሐፊው አክለውም ምንም እንኳን አገራችን በአሁኑ ወቅት የጸጥታ ችግር ውስጥ ብትወድቅም ቀድሞውኑ የሀገሪቱ ኢኮኖሚ ላይ የኮሮና ቫይረስ ያደረሰው ተጽዕኖ ቀላል ባለመሆኑ መሰል የንግድ ትርኢቶችን በማዘጋጀት ኢኮኖሚውን ማነቃቃት እንደሚያስፈልግ ገልጸዋል። ዜናው የፍስሐ ደሳለኝ ነው።